መጥቶ እንክፈትላቸው፣ እንክፈትላቸው።
እርግጠኛ ነሽ?
በዚህ በኩል
እኔ ፈርቻለሁ። የሚመስላቸው
Welcome.
እንኳን ደስ አለህ።
እኔ
ትደርሳላችሁ። ጌታ ምስክሬ ነው። ያላችሁ ስፍራ ትደርሳላችሁ። ወጀብ ሊኖር ይችላል፣ ነውጥ ሊኖር ይችላል። ግን እግዚአብሔር ተናግሯልና ያላችሁ ቦታ ትደርሳላችሁ። ነውጡን አልፋችሁ፣ ወሬውን አልፋችሁ፣ የሰውን ማሽሟጠጥ አልፋችሁ ያላችሁ ቦታ ትደርሳላችሁ። ለምን እንደሆነ ታውቃላችሁ? መጽሐፍ ሲናገር እንደዚህ ይላል፣ የተናገርኩልህን እስከማደርግልህ ድረስ አልተውክም አልጥልህም ይላል። በቃ በማይጥለው እጅ ላይ ናችሁ፣ በማይተው እጅ ላይ ናችሁ። ማንም ምንም ቢል ያላችሁ ቦታ ትደርሳላችሁ። እግዚአብሔር የተናገራችሁ ቦታ ትደርሳላችሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አብርሃምና ይስሐቅ እግዚአብሔር ያላቸው ቦታ ደረሱ ይላል።
ሰላም አለይኩም ወረህመቱላህ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ነው። እኔ ጋር ሰላም ነው፣ ሁሉ ሰላም ነው። ዛሬ መተናል። በጣም የተጨነቅንበት ያሰብንበት ልጆች ሙቤና ናሄ ታርቀዋል። አብርሽና ሩታ በጣም አሳስበውን ነበር። ብዙ ሰዎች የልባቸውን የክፋት ሲያወሩም ስለነበረ እኛ ወዳጆቻቸው ደግሞ በጣም ተጨንቀን በጣም አስበን ነበረ። ሰላም ሆኖ ይሄ ባልና ሚስት አንድ ላይ አበባ እየተሰጣጡ ስላየን በጣም ደስ ብሎኛል። ዛሬ የደስታ ቀን ነው ማለት ነው እና ደህና ናችሁ? ሰላም ነው ቤተሰቦቼ ሁሉ ሰላም ነው። በአዳዲስ ነገር እመጣለሁ ታሁን ወዲያ እያልኳችሁ ነው። ቪዲዮ ማለትም ብዙ ጊዜ አዎ የዩቲዩብን ማንነት አላወቃችሁ ማለትም ብዙ ጊዜ ትሳሳታላችሁ ማለት ነው። የብዙ ሰዎች አስተያየት በጣም ይገርመኛል እና ዩቲዩብ ዝም ብሎ እንደ ቲክቶክ ማንኛውም ነገር ለቆ ማለፍ ይመስላቸዋል። እንደዛ አይደለም። ለዩቲዩብ አታ ብዙ ነገሮችን ያስተካክላል። ራሱ ትምህርት ነው ዩቲዩብ መስራት ማለት ነው። እውነት በቀላሉ ቪዲዮ ስንጭን ለራሱ ብዙ ትምህርት አለ፣ ብዙ ነገር አለው እና እየለፋችሁ በጣም እንደዚህ ተጨንቃችሁ እየሰራችሁ የማይሆን ንግግር እየተናገራችሁ ብትጭኑ እውነት ለዩቲዩብችሁ ለራሱ ለተመልካች ለቤተሰቦቻችሁ family ዎቻችሁ ማሰብ አለባችሁ ብዬ ነው ማሰብ። ክፉ ነገር አትናገሩ። እውነት ዱንያ ናት እቺ ዱንያ ትሄዳለች፣ አላፊ ናት። ገንዘብ ያልቃል። የተናገርናት ግን ንግግራችን ትከተባለች። ስንሞት ያቺ ነገር ትመጣለች። እውነት ይሄ ሁሉ ከእድሜያችን እንደሰጠን ማለት ነው። 40ም ኖርን 30ም ኖርን 50ም ኖርን ማለት ነው። እስከ ኖርን ድረስ የምንሰራ ስራ ትከተባለች። ይሄንን እያወቅን ብንሰራ አሪፍ ነው ብዬ ነው የማስበው። ሙቤና ናሂ እንኳን ታረቃችሁ፣ እንኳን ግራ ብለናል። አብርሽ ደግሞ ዛሬ እንኳን ደስ አለህ 1 ሚሊዮን ስለገባህ፣ የፍቅሯን ሩታዬን ፍቅሯን የተቀበለበት ቀን 1 ሚሊዮን ስለገባ በጣም ደስ ብሎናል። እንኳን ደግሞ ስለታረቁላችሁ በጣም ደስተኛ ነን ዛሬ ማሻአላ ብያለሁኝ። በጣም ሲበዛ በጣም ደስ ብሎናል። ወዳ ሰይጣንን ሰብራችሁ ቤታችሁን አስተካክሉ። በንግግር የምትፈቱት ያርጋችሁ ብዬ ነው ዱዓ ማደርግላችሁ። ልጅ የወለደ ሰው እንዲጣላ አንፈልግም። አብሶ የአብርሽ ወዳጆች እውነት ጠብ አንፈልግም። በጣም የፍቅር ሰው ናቸው በሙሉ family ው ማለት ነው። እና በጣም ተጨንቀን አስበን ነበረ። እንኳን ታረቃችሁ፣ እንኳን አብርሽና ሩታን አክብራችሁ family ንም አክብራችሁ እንኳን ታረቃችሁ። ሙብዬም እንግዲህ ቤትና ልጅ ያለው ሰው ሰበር ሲል ነው። ሰበር ብለሽ ቤትሽን ተንከባከቢ፣ ቤትሽን ባልሽን ተቆጣጥረሽ ያዢ። ሁሉም ቀሪ ነው። ገንዘብም ይሰራል፣ ይጠፋል፣ ይገኛል። ምንም ገንዘብና ትዳርን እኩል አታርጉ። ብዙ ልጆች አስተያየት እንደዛ ነው። ትዳርና ገንዘብ አንድ ላይ አይሄድም። ዋናው ትዳር ነው። የሴት ልጅ ህይወት ነው ዋናው። ህይወት ማለት ደግሞ ትዳር ናት እና ትዳራችሁን ጠበቅ አርጉ ነው የምለው ወጣቶች። እውነት ብዙም ጊዜ ሚዲያ ላይ የሚሰራውን prank ምናምን በቃ አግባብ ያለው prank የምታደርጉት ደስ ይለናል። ለተመልካችም ለ family ዎቻችሁም ደግሞ እንዲሰለቻቸው አታርጉ። ብዙ ጊዜ አሁን እኛ ጭንቀት አንወድም መዳም ቅመሞች ብዙ ጊዜ record አቋርጠን የምንሄደው ቪዲዮ አንጨርስም። ለምን በጣም ጥብቅ ያለ prank ሲሆን ምንድን ነው የሚያስተምረው ብለን ትተን የምንሄደው።
እውነት የሆነ ሳቅ ጨዋታ የተቀላቀለበት ግማሽ ላይ ያኔ ደስታ ሲሆን prank ኡም እውኝ እውኝ ይላል። እነሱ በመጡ እንላለን፣ ግን እንዳለ ጭህርር ጭህርር ና እና like subscribe እያደረጋችሁ አበረታቱን። በሌላ ቪዲዮ እስከምመጣ ሰላም አለይኩም ወራህመቱላሂ ወበረካቱሁ።
አይቻለሁ። ካሜራ ወደዛ
ነገር happen እያደረገ ያው በጣም ነው ደስ ያለኝ ብዬ እግዚአብሔር ያክብርሽ።
ቃሌን አክብረሽ ናሂ በጣም የምትወድህ ሚስት ነው ያለች።
ቃላችንን ሰርተሽ
ከልቧ ነው የምታፈቅርህ። የምሬን ነው። ስትነግረኝ ለአንተ ነው በቃ የምትኖረው ማለት ነው። እየመጣ በመኪና እያወራችኝ ነበር። በቃ የምኖረው እኔ ለልጄና ለሱ ብቻ ነው ያለች እና በጣም ታፈቅራለች። ነገ በአንድ ልጅ ብቻ ሳይሆን በሁለት፣ በሶስት፣ በአራት ልጅ እናያችሁ ተባርካችሁ እንፈልጋለን እና ናሂ ከዚህ በኋላ እንዳታስቀይመን፣ ውብዬም ደግሞ ከዚህ በኋላ እሄዳለሁ አይጠላም። እሺ። ምንም ማመስገን አይደለም። ምንም ያደረግነው ነገር የለም። እኛ ደስታችሁን ነበር የምንፈልገው። ደስታችሁን ስላየን ደስ ብሎናል እና ከዚህ በኋላ እንደዚህ አይነት አንዳንድ ጊዜ ፈተናዎች ሲመጡ።